ሰላም፣ እሌኒ እባላለሁ። እንዴት ናችሁ? እንዴት ከረማችሁ? በእግዚአብሔር ፈቃድ በህይወት አለሁኝ። እግዚአብሔር ይመስገን። ዛሬ ደግሞ መጽሐፍ ቅዱስን እንዴት እናጥነው በቀላሉ ወይንም በደንብ እንድንረዳው መጽሐፉ ያለንን እንድንል የሚረዱን ነገሮችን ትንሽ እላለሁ፣ ከራሴ ከሰውም የተረዳሁትን ከተጻፈውም ካየሁት ማለት ነው። ከዛ በፊት ግን አንድ ሰው አይሁዳዊ ነው። ከዛም ደግሞ ከአይሁድ ተከታይ ነው እና ወደ ክርስትና ሃይማኖት ሲመጣ ምን ተጠየቀ? እንዴት ነው የአይሁድ አስተማሪዎች ኢሳያስ 53ን፣ ኢሳያስ 53 የሚናገረው ስለ መሲሁ ነው፣ ስለ መሲሁ መምጣት ነው። እና ክርስቲያኖች ብዙዎቻችን ምንድን ነው የምንለው? ያ የክርስቶስን ነው የሚናገረው ትንቢቱ እንላለን እዛ ላይ። እና ኢሳያስ 53ን እንዴት ነው አይሁዶች የሚተረጉሙት ብላ ጠየቀችው። ምን አላት? በጣም ጥሩ መልስ ነው የመለሰው። ምን አላት? ሁሉም ሃይማኖት ወይንም የአይሁድ አስተማሪዎች የራሳቸው የሆነ ያተረጓጓም መንገድ አላቸው። በመንገዳቸው ደግሞ የሚሰጡት መልስ አለ። ለዛ የራሳቸው የሆነ መልስ አላቸው አለ። እና ይሄ ማን ከሌላው የተሻለ ያስባል አያስብም ሳይሆን ያተረጓጎሙ ወይንም መንገድ ነው ማለት ነው፣ አይደለም? ያ መንገድ ደግሞ በምን በምን ነገሮች በጣም ብዙ ነገሮች ተጽዕኖ የሚያደርጉበት መንገድ አለ። ለምን እንደዛ ተረጎሙት የሚለውን ነገር ማለት ነው። ከመጽሐፍ ቅዱስ ውጭ ካልቸሩ እንዴት እግዚአብሔርን እንደሚያዩት ሁሉም አተረጓጎምን ይቀይረዋል ማለት ነው። ወደዛ ወደ ጥልቁ ሳንገባ በፊት ግን ምን ሊረዱን ይችላሉ? መጽሐፍ ቅዱስን ስናነብ ምን ይረዳናል? አሁን ለምሳሌ እኔ የራሴን አስተሳሰብ እግዚአብሔር ማን ነው የሚለውን ነገር ማለት ነው። እግዚአብሔር በጣም ደግ ነው፣ የማይቀጣ ልክ በቃ የማይቀጣ አባት ነው አድርጌ ካሰብኩኝ መጽሐፍ ቅዱስ ላይም ስደርስ ምንድን ነው የማደርገው ማለት ነው? ልክ ያንን ነገር ነው የምፈልገው ማለት ነው። ሳላቀው ማለት ነው። Like አንዳንዴ ምን እንደምናስብ እናውቃለን፣ ግን የሆነ ነገር ስናነብ እንዴት አተረጓጎማችንን አእምሯችን እንዴት እንደሚቀይረው፣ ምክንያቱም ሁሉም ወደ ፈለገው ነው አይደለም የሚመራው። ስለዚህ ያንን ነገር እንዳናደርግ መጠንቀቅ አለብን። ለምሳሌ ምን ያደርገናል? የራሴን አስተሳሰብ ይዤ መጥቼ ከሆነ ምን አደርጋለሁ? ሁል ጊዜ ባነበብኩ ቁጥር ገላትያንም፣ ሮሜንም፣ ብሉይ ኪዳንንም ሳነብ አንድ አይነት አይን ይኖረኛል ማለት ነው። ያተረጓጎም አይን የራሴን ሀሳብ አምጥቼ ነው መተረጎመው ማለት ነው። ሌላው በጣም እንዴት ነው፣ ሁለቱም በጣም ጥሩ ያልሆነ መንገድ ነው። ግን ሌላው ደግሞ ምን ያደርገኛል? እኔ ካሰብኩት ውጭ መጽሐፍ ቅዱስ ስለ እግዚአብሔር ይሄ ነው ብሎ ካለኝ ምን ሆናለሁ? ይሄማ እውነተኛው አምላክ ነው ብዬ ላለማለት ይቀለኛል። ወይንም በእግዚአብሔር ላይ እንድቆጣ ወይንም እግዚአብሔርን እንዳልፈልግ ያደርገኛል ማለት ነው። ስለዚህ በጣም it's dangerous። ለምሳሌ ብሰጣችሁ ኦፕራ የእግዚአብሔር ቃል ላይ እግዚአብሔር ቀናተኛ አምላክ ነው የሚለውን አይታ እንዴት እግዚአብሔር ቀናተኛ ነው? ሰው እንደ ሰው ነው የሚያስበው አይደል? ሰውም ቀናተኛ ነው። እግዚአብሔር የፈጠረን ትልቅ አምላክ worship የምናመልከው አምላክ ደግሞ ቀናተኛ ነው ከተባለ ይሄ አምላክ እንዴት ይሆናል? እንዴት እውነተኛው አምላክ ይሆናል ብላ ነው። አሁንም እግዚአብሔር የለም አትልም። ነገር ግን የራሷን አምላክ የሚመቻትን አምላክ ትፈጥራለች እቺ ሴት ማለት ነው። ሁላችንም፣ እሷ ብቻ ሳትሆን ሁላችንም በዚህ ውስጥ እንዴት ነው ተጠቂዎች ልንሆን እንችላለን። ሳናውቀው ራሳችን የምናመጣው ነገር ነው። ግን ራሳችን ደግሞ አውቀን አስበን እንዴት ነው የቱን ነው የምንፈልገው የሚለውን ነገር ካላሰብን ወደዛ ነገር ውስጥ በተጽዕኖ ለመውደቅ ቀላል ይሆንብናል ማለት ነው። አንድ ሰው እንደዚህ ያለ ምን አለ? እውነትን ለማግኘት ከፈለግን በመጀመሪያ ራሳችንን እና በዙሪያችን ስላለው ዓለም የተሳሳቱ ሀሳቦችን መገንዘብ አለብን። እኔ ሁል ጊዜ ልክ ነኝ የምል ከሆነ ሌላ ሰው መጥቶ በዚህ በዚህ ጉዳይ ላይ ልክ አይደለሽም ቢለኝ ልሰማ አልችልም። ምክንያቱም ደምድሜያለሁ ልክ መሆኔ። ግን ትንሽ ቦታ ብሰጥና ልሳሳት እችላለሁ በዚህ ጉዳይ ላይ በምልበት ጊዜ ለሰውም ለመስማት እችላለሁ ማለት ነው። ለሰው ያለውን ሁሉ ልቀበል ማለት ሳይሆን ለመስማት አእምሮዬን ከፍቼ ለመስማት። ምክንያቱም አንዳንድ ጊዜ እውነት ጥሩ ነው አይደለም? ለራሳችንም ጥቅም ስለሚሆን ማለት ነው። ስለዚህ መጽሐፍ ቅዱስን ስናነበው ዝም ብለን ሳይሆን እንዴት ነው ልክ ሌሎች መጽሐፎችን እንደምናነበው፣ ልክ ባዮሎጂን ስናነብ ምንድን ነው የምናደርገው? ሊጠቅመን ይችላል። ልክ እንደ ባዮሎጂ እናንብበው ማለት ሳይሆን ባዮሎጂ ትምህርት መጽሐፉን ስናነበው ማለት ነው የተጻፈውን ወደ ራሳችን እውቀት እንድናደርገው እንጥራለን እንጂ እኔ የማውቀው ይሄንን ነው ብዬ ያንን ነገር ለመቀየር አላስብም አይደል? ስለዚህ አሁንም መጽሐፍ ቅዱሳችንን ስናጠና እንደዛ ብናደርግ የተሻለ ነገር ያመጣልናል ማለት ነው። ምክንያቱም ወደ ተሳሳተ፣ እኔም የራሴ ሃይማኖት ይኖረኛል፣ ሌላውም ሰው ሌላ ሃይማኖት ይኖረዋል። ወደ ተሳሳተ መንገድ ሊወስደን ይችላልና ማለት ነው። አሁን በፕሮቴስታንት ምንድን ነው ሁሉም ሰው የመተርጎም ወይንም የመተርጎም ስል ቆሞ ማስተማር ይችላል ማለት ሳይሆን ሁሉም ሰው የተሻለ ይሄ እንደዚህ መጽሐፍ ቅዱስ ይሄ ሲናገር እዛ ጋም ገላትያ ላይም ሮሜ ላይም እንደተጻፈው ይሄ ነው መጽሐፍ ቅዱስ የሚናገረኝ ብሎ የመናገር መብትም ሳይሆን የሆነ ክፍት ነው ብዬ አስባለሁ። እና ግን ይሄ ነገር ምንድነው ጥሩም ነገር አለው፣ መጥፎ ነገርም አለው። ለምሳሌ መኪና መንዳት አደጋ like ውስጥ ሊከት ይችላል፣ risk አለው። ግን ሰው መጠንቀቅ ያለበት ሳይጠጣ በመንዳት፣ በትክክል ተለማምዶ በመንዳት አይደል፣ ሳይደክመው እንቅልፍ እንቅልፍ ሳይለው በመንዳት አደጋዎችን minimize ማሳነስ ይችላል ማለት ነው አይደል? ልክ እንደዛውም ሲፈቀድልን ጥሩ ግን ነበር፣ ጥሩ ነገርም አለው። ከመንዳት ካለመንዳት መንዳት ይሻላል የሚለው በልጦ ከታየ ግን ጥንቃቄዎችን በማድረግ መጠቀም ይቻላል መኪናን መንዳት። ልክ እንደዛው መጽሐፍ ቅዱስን በጥንቃቄ ከሰውም ከራሳችንም ሀሳብ እንዳያዘነብል ተጽዕኖ እንዳያደርግብን መጽሐፍ ቅዱሱ ምንድን ነው የሚለው ለኛ፣ እሱ ምንድን ነው እየተናገረኝ ያለው፣ እኔ የምፈልገውን ነገር እንዲናገረኝ ሳይሆን ምንድን ነው መጽሐፍ ቅዱሱ የሚለኝን ያለው ብለን ማሰብ አለብን ማለት ነው። ለምሳሌ አሁን Jehovah Witness መስራቹ ሰውዬ ማን ይባላል? ቻርልስ ታዝ ሮሰል ይባላል። ይህ ሰው የሚሰብክ ነበር። በልጅነቱ በ14 በ15 ዓመቱ መንገድ ላይ ሄዶ ይሰብካል ሰዎችን ስለ እግዚአብሔር መንገድ መጽሐፍ ቅዱስን ይናገራል። ግን ምን ሆነ ይሄ ሰውዬ መጽሐፍ ቅዱስን ሲያነብ የዘላለም ቅጣት አለ፣ የዘላለም ቅጣት አለ፣ ገሃነም አለ የሚለውን ነገር ሲያነብ አልፈለገም ያንን ነገር። ለምን አለ? እንዴት ደግ አምላክ ከሆነ፣ እግዚአብሔር ጥሩ ከሆነ እንዴት ገሃነብን ያኖራል አለ እና ከእምነቱ መሸሽ ጀመረ። ከዛ በኋላ ላይ Seventh Day Adventist መስራቹ ይሁን ሰውዬ ጋር ይገናኛል። ከዛ ከእሱ ጋር ሲገናኝ ምን ይለዋል ይሄ ሰውዬ ደግሞ? Yes፣ የዘላለም ቅጣት የለም ይለዋል። የዛን ጊዜ ምን ሆነ ይሄ ሰውዬ? Okay፣ የዘላለም ቅጣት የለም ካላችሁ ወደ መጽሐፍ ቅዱሱ መመለስ ፈለገ። Okay፣ እሱን ይሄንን እውነት እተውና እውነት አይደለም ይሄ፣ እግዚአብሔር እንዴት የዘላለምን ሕይወት የዘላለም ቅጣት ያመጣል የሚለውን ይተውና የራሱ የሆነ ግን still ከመጽሐፍ ቅዱስ እየወሰደ ይሰብካል፣ ከመጽሐፍ ቅዱስ እየወሰደ ያስተምራል። ግን የማይፈልገውን እውነት አሸሸው ማለት ነው አይደል? ተወው ማለት ነው። ስለዚህ እኛም የምንፈልገው የማንፈልገውን እንዳንወስድ ምን መሆን አለብን? ለመጽሐፉ ታማኝ መሆን አለብን። ምክንያቱም በእኔ አእምሮ ተመርክዞ ሳይሆን የእግዚአብሔር ማንነት እስካሁን ድረስ ከሰጠን ክርስቲያኖች ይሄ መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስ የምንመራበት እግዚአብሔርን የምናውቅበት አንደኛ መንገድ ብቻ ነው። መንፈስ ቅዱስ ራሱ መጽሐፍ ቅዱስ ውስጥ የሌለውን ነገር አይነግረንም አይደል? በምን confirm እናደርግ፣ በምን እናረጋግጣለን? መጽሐፍ ቅዱስ የተጻፈው ላይ መንፈስ ቅዱስ እንዴት ነው ሲናገረን ስል በድምፅ ሳይሆን በቃ እንዴት ነው ወይ በልባችን ሰላም በመስጠት ወይ የሚመክሩንን guide የሚያደርጉንን ሰዎች ወደ እውነት መስመር እውነትን የምናውቅባቸው ነገሮች አሉ አይደል? ያው በህይወት ራሱና ህይወትን በእውነትን የምንለይባቸውን ነገሮች ያዘጋጅልናል ማለት ነው መንፈስ ቅዱስ። እና ያንን መጠንቀቅ አለብን። የሚበልጠው ምንድን ነው? ዋናው መጽሐፍ ቅዱስ የምናነብበት ምክንያት እግዚአብሔርን ለማወቅ ነው አይደል? እግዚአብሔርን አውቀን እንድናመልከው ነው አይደለም? እግዚአብሔር መኖሩንም ለማረጋገጥ ነው መጽሐፍ ቅዱስ የምናነበው ይመስለኛል። እግዚአብሔር ደግሞ ካለ አምላካችን ነው ብለን ካመንን ደግሞ አምላካችን ምን ብሎናል? ስለ እኔ ሰው ምንድን ነው ብሏል አምላካችን? ደግሞ እሱ ስለፈጠረኝ ምንድን ነው የኔ purpose? የህይወቴ አላማ ምንድን ነው? የመፈጠሬ አላማው ምንድን ነው? ማንነቴ ምንድን ነው የሚለውን ነው። እና እግዚአብሔርን በማወቅ ውስጥ ደግሞ ያሉትን ህይወቶች እንዴት ነው መራመድ ያለብኝ፣ እንዴት ነው በህይወት እስካለው ድረስ መኖር ያለብኝ የሚለውን ነገር ለማወቅ ነው ማለት ነው። መጀመሪያ ግን እግዚአብሔርን ማወቅ ያስፈልጋል አይደል? እግዚአብሔር መኖሩን፣ እግዚአብሔር ፈጣሪ መሆኑን፣ ስለ እግዚአብሔር ምን እንደሚል መጽሐፍ ቅዱስ። መጽሐፍ ቅዱስ ማለት የሰዎች ታሪክ አይደለም፣ የእግዚአብሔር ታሪክ ነው አይደል? የእግዚአብሔር ታሪክ ነው። I know ሰዎች አሉ በውስጡ፣ ግን ሰዎቹ ራሳቸው እግዚአብሔር ታሪክን የሚሰራ አምላክ ነው። Right? እግዚአብሔር ነው ታሪክን የሚሰራው ይመስለናል ሰዎች፣ ግን እግዚአብሔር ታሪክን ይሰራል። ሌላው ደግሞ አሁን ስለ ማንነታችን ስታስቡ አሁን እኔ ሴት ነኝ፣ ኢትዮጵያዊ ነኝ። ስለዚህ ያ ሁሉ ነገር መጽሐፍ ቅዱስን ሳነበው ማለት ነው ተጽዕኖ የሚያደርግብኝ ነገር አለ። ስለ ሴቶች ሳነብ ስለ ሴቶች ብዙ ደስ ሊለኝ ይችላል፣ ወንድ ከሚያነበው ውጭ። ደስ ማለት ብቻ ሳይሆን ላጋድል እችላለሁ። ሴትን ባየው ቁጥር መጽሐፍ ቅዱስ ውስጥ እንዴት ነው ሳነበው የተለየ ነገር ሊኖረኝ ይችላል። ለዛ መጽሐፍ ቅዱሱ ከሚለው በላይም ላጋንነው እችላለሁ። መጽሐፍ ቅዱሱ ከሚለው በላይም ደግሞ ልተነትነው እችላለሁ አይደል? ግን መጽሐፍ ቅዱሱ ታማኝነቱ ምንድን ነው? አሁን ስለዛች ሴት ምንድን ነው ያለው መጽሐፍ ቅዱስ? መጽሐፍ ቅዱስ ላይ አሁን ላይ ስለ ሩትም ሊሆን ይችላል ብትወስዱ ምን ብሏል? ዓላማው ምንድን ነው? ሩት የተጻፈበት ማናት? ሩት ምንድን ነው የሆነው በታሪክ ውስጥ እግዚአብሔር ምን ሰራ? ዋናው ነገር በሰዎች ህይወት ላይ ዋናው ስለ ዳዊት ራሱ ስናወራ ዳዊትን እንድናቀው ሳይሆን እግዚአብሔር ዳዊትን ታሪኩ እንዲጻፍልን ያደረገው በዳዊት ውስጥ የሰራውን እግዚአብሔር እንድናውቅ ነው። አይገርማችሁም? እንጂ መጽሐፍ ቅዱስ ላይ ማን ናቸው ማለት yes የሰው ድካም አለ፣ ግን ይሄን ሰው በጣም እንድንመሰጥበት አይደለም፣ በዳዊት እንድንመሰጥ አይደለም ስለ ዳዊት የተጻፈው፣ በእግዚአብሔር እንድንመካ እግዚአብሔር እንድናቅ ነው የተደረገልን ማለት ነው። ሌሎች ደግሞ ለምሳሌ ፍትህን በተመለከተ አሁን ስለ ፍትህ በሚመለከት ብዙ በደል የደረሰበትና ብዙ በደል ያልደረሰበት ሰው ስለ ፍትህ አንድ አይነት አስተሳሰብ አይኖረውም አይደል? እና መጽሐፍ ቅዱስ ላይ ሄዶ ሲያነብ የተለየ አስተሳሰብ ሊኖረው ይችላል አይደል? ስለዚህ ያንን ነገር ያ የኔ ወይንም የሰውየው አስተሳሰብ መጽሐፍ ቅዱስን ሲያነበው ተጽዕኖ እንዳያደርግበት መጠንቀቅ አለበት ማለት ነው። የህይወት ታሪክ የሁላችንም የህይወት ታሪክ ይለያያል እና ያ የህይወት ታሪካችን እንዳለ ሆኖ መጽሐፍ ቅዱስ ላይ ስንደርስ ግን መጽሐፍ ቅዱሱ ወደ እንዲናገረን እንጂ እኛ የህይወት ታሪካችንን አምጥተን እዛ ጋር እንዲናገረን አለማድረግ ሲሆን ምን ያደርግልናል? ትክክለኛውን ትርጓሜ እንዲሰጠን ይረዳናል ማለት ነው። መጽሐፍ ቅዱሱ ያግዘናል። የሚረዱን ነገሮች ምንድናቸው? ማን የጻፈው የሚለውን፣ የት ተጻፈ፣ ለምን ተጻፈ፣ የት ቦታ ነው የተጻፈው የሚለውን ነገር ማሰብ አለብን መጽሐፍ ቅዱስን ስናነብ ማለት ነው። የአጻጻፍ ዘይቤው ምንድን ነው? Like is it ደብዳቤያዊ ነው ልክ ሮሜ ላይ እንደተጻፈው ወይንስ ትንቢታዊ መጽሐፍ ነው? ምሳሌያዊ መጽሐፍ ነው? ምክንያቱም ምሳሌ ንግግሮችን አንድ አድርገን እንደ ምሳሌ እንወስደዋለን አይደል? ስለዚህ አተረጓጎሙንና አባባሉ እንዲገባን ይረዳናል ማለት ነው። ሁሉንም እኩል አንተረጉምም። አሁን ዮሐንስ ወንጌል 10:7 ላይ ኢየሱስ ክርስቶስ ምን ብሏል? እውነት እላችኋለሁ የበጎች በር እኔ ነኝ ይላል። የበጎች በር እኔ ነኝ ሲል ይገባናል አይደል? በር ኢየሱስ ክርስቶስ ስለ በጎች ብቻ አይደለም የሚናገረው። ስለ በር ሲናገር እሱ በር ምንድን ነው? በር መግቢያ ነው አይደለም? በር መግቢያ ነው። እሱ ብቻ መሆንን እየተናገረን ነው። እንደዛ ነው አይደል የምንተረጉመው መጽሐፍ ቅዱሳችንን ስንተረጉም እና በጣም መጠንቀቅ አለብን ማለት ነው። እና መጽሐፍ ቅዱስን ስናነብ ይሄንን ሁሉ እያደረግን ብናይ መልካም ነው ብዬ ላለው። እና በቃ መጽሐፍ ቅዱስን ስናነብ አለመፍራት፣ ግን ምንድን ነው እግዚአብሔርን ማወቅ እፈልጋለሁ። እግዚአብሔርን ለማወቅ ደግሞ ይሄ ነው የተሰጠው ለክርስቲያኖች፣ በክርስቲያን ውስጥ ያለን ወይ በክርስቲያን ቤተሰብ ውስጥ ያደግን እውነት እግዚአብሔርን አልተረዳነውም ብለን ካሰብን ወይንም እግዚአብሔር መኖሩን ራሱ እርግጠኛ አይደለሁም ማለት ኃጢአት አይደለም። ግን ምንድን ነው እግዚአብሔር በሰጠን እድሜ ውስጥ፣ እግዚአብሔር ባዘጋጀልን ሁኔታ ውስጥ እውነቱን ለማወቅ መጣር አለብን። አንብበነው መረዳት ካልቻልን it's hard፣ ይከብዳል። ነገር ግን እግዚአብሔር መኖሩን ማረጋገጥ የሚቻለው፣ እግዚአብሔር ማን መሆኑን ማረጋገጥ የሚቻለው መጽሐፍ ቅዱስን ስናነብ ስለሆነ መጽሐፍ ቅዱሳችንን የራሳችንን ሀሳብ ሳናስገባ እሱ የሚለንን ነገር እንድንቀበል በማስተዋል እናንብበው እላለሁ። በጣም አመሰግናችኋለሁ። ይሄ ነገር ይጠቅማል ካላችሁ share አድርጉት፣ subscribe። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። ቻው።